ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ በዛሬ መሰናዷችን baking soda ለቆዳና ለፀጉር ውበት የሚሰጠውን አስደናቂ ስጦታ ይዘንላችሁ መጥተናል። አብራችሁን ቆዩ። በእያንዳንዱ ወጥ ቤት ውስጥ ማለት ይቻላል አንድ ንጥረ ነገር አለ ለፀጉሮ፣ ለቆዳውና ለሰውነቶ ድንቅ ነገሮችን ማድረግ የሚችል። ይህ ርካሽ በሁሉም ቦታ እንደ ልብ የሚገኝ ግብዓት ደግሞ baking soda ይባላል። Baking soda sodium bicarbonate ነው። እንዲሁም ተፈጥሯዊ ንጥረ ነገር ነው። ይህ ዱቄት መሳይ ግብዓት የ alkaline ንጥረ ነገር፣ ጸረ ባክቴሪያ፣ ጸረ ተባይ፣ ጸረ ብግነት ባህሪዎች አሉት። በተለምዶ ለኬክ እና ለኩኪሶች እንደ እርሾ ግብዓትነት ጥቅም ላይ የሚውለው baking soda የካርቦን ዳይኦክሳይድ ይዘትም አለው። የዳቦ መጋገሪያ እርሾ ወይም baking soda ከጉንፋን እስከ አፍ ችግሮች እስከ የቆዳ ጉዳቶች ድረስ በመዋጋት ውጤታማ የሕክምና መሳሪያ መሆኑ ይታወቃል። Baking soda በአጭር ጊዜ ጥቅም ላይ የሚውል ነገር ውጤታማ ነው። ከልክ በላይ መጠቀም ቆዳና ፀጉርን ሊጎዳ ይችላል። በመሆኑም ለአጠቃቀማችን ገደብ መገደብ ያስፈልጋል። Baking soda ለፀጉሮ፣ ለቆዳውና ለሰውነቶ ጤና አስደናቂ የሚባሉ ጥቅሞችን ይሰጣሉ። አንደኛ፣ ቢጫ ጥርስ ለማንጣት። እንቁ የሆኑ ነጫጭ ጥርሶችን እንዲያንጸባርቁ ለማድረግ baking soda መጠቀም በጣም ጥሩ ነው። ከጥርሶቹ ውስጥ የበለዘና ተጋግሮ የቀረ የተበላሸ ጥርሶቹ እንደ ማስወገጃነት ሆኖ ይሰራል። በተጨማሪም ባክቴሪያ የሚመጡ አሲዶችን ለማስወገድ ረገድም ጉልህ ሚና ይጫወታል። ከመደበኛ የጥርስ ሳሙና ላይ ትንሽ baking soda ያድርጉ። ከዛም በመደባለቅ ብሩሹ ላይ ያድርጉት። እንደተለመደው ለ2 ደቂቃ ያክል ጥርሶቹን ብሩሹ ላይ ያድርጉ። ለጥቂት ቀናት በየቀኑ ይህንን ድርጊት ያድርጉ። በአማራጭ ደግሞ በቤት ውስጥ የሚሰሩ ቢጫ ጥርስን ለማንጣት ደግሞ 4 የሾርባ ማንኪያ የእርድ ዱቄት፣ 2 የሾርባ ማንኪያ baking soda፣ 3 የሾርባ ማንኪያ የኮኮናት ዘይት ይጨምሩ። ሁሉንም ንጥረ ነገሮች በደንብ ይቀላቅሉና ለጥቂት ቀናት አንድ ጊዜ በየቀኑ ለጥቂት ቀናት ጥርሶትን ለመቦረሽ በትንሽ መጠን ይጠቀሙ። ሁለተኛ፣ የፀሐይ ቃጠሎ ምልክት ያጠፋል። በበጋ ወቅት አንድ ሳህን baking soda በብዛት ያዘጋጁ። በተፈጥሮ alkaline ምክንያት በ baking soda በፀሐይ ምክንያት ቆዳ ላይ ደስ የማይል ውጤት ያሳያል። Baking soda ደግሞ ማሳከክና የቆዳ መለብለብ ስሜትን ያስታግሳል። በተጨማሪም ከፀሐይ መብዛት የተነሳ ቆዳችን እንዲደርቅ ከሚያደርጉ antiseptic ባህሪዎች የመከላከል ብቃት አለው። 1/2 ኩባያ baking soda በውሃ በተሞላ መስታጠቢያ ገንዳ ውስጥ ይጨምሩ። በደንብ ይቀላቅሉትና ከ10 እስከ 15 ደቂቃዎች ውስጥ በዚያው ውሃ ውስጥ ራስዎትን ይዘፍዝፉ። ከመታጠቢያ ከወጡ በኋላ ቆዳውን ያድርቁ ወይም ሰውነቶን በአየር እንዲደርቅ ይፍቀዱለት። ለጥቂት ቀናት በየቀኑ ይህንን ያድርጉ። ሶስተኛ፣ የቆዳ ቀለም ያሻሽላል። ያልተስተካከለ የቆዳ ቀለም ለብዙዎች ዋነኛ ችግር ነው። ምቾቶ ብሩህና የበለጠ ተመሳሳይ ያለው ከሆነ baking soda ቀላልና ርካሽ መፍትሄ ነው። የሞቱ ሴሎችን ለማስወገድ የሚረዳ ጥሩ አስደናቂ ምርት ነው። በተጨማሪም ቆዳው እንኳን ለማንጣት በጣም አስፈላጊ የሆነውን የቆዳ pH ደረጃን ሚዛናዊ እንዲሆን ያደርጋል። የጠራ ንጹህ ውሃን በማዘጋጀት ግማሽ ማንኪያ baking soda ያቀላቅሉ ወይም የሮዝ ውሃ ውሃ ጋር በመቀላቀል ውህደቱን በፊቱ ላይ መቀባት። ለአንድ ደቂቃ እንዲቀመጥ ይፍቀዱለትና ከዚያም በጣቶቾ ጫፍ ብቻ በመጠቀም በእርጋታ ይሹት። በመጨረሻም ፊቶትን ለብ ባለ ውሃ ይታጠቡ። እናም ብሩህ ቆዳ ለማግኘት ይህን ድርጊት ከመጠቀም ፈጽሞ አይዘናጉ። ይህ መፍትሄ በሳምንት አንድ ወይም ሁለት ጊዜ ብቻ ይከተሉ። Baking soda ከተጠቀሙ በኋላ ቆዳው ላይ እርጥበት ማድረጉን ያረጋግጡ። በአማራጭ 4 የሾርባ ማንኪያ baking soda fresh የሎሚ ጭማቂ ከ4 እስከ 5 ጠብታዎች የወይራ ዘይት ጋራ ይቀላቅሉ። ይህን ግብዓት ፊቶት ላይ ተግብሩት። ለ5 ደቂቃዎች ይተውትና ከዚያም በቀዝቃዛ ውሃ ይታጠቡ። በሳምንት ለሁለት ወይም ለሶስት ጊዜ መደጋገም ይቻላል። ታዲያ ጥንቃቄ ሲያደርጉ baking soda ከተወሰኑ የቆዳ አይነቶች ጋር በደንብ ላይስማማ ስለሚችል በመጀመሪያ በክንዶ ላይ የሙከራ ምርመራ ማካሄድ አስፈላጊ ነው። አራተኛ፣ እንደ ተፈጥሯዊ አንቲአሲድነትም ያገለግላል። Baking soda የቅባትነት አሲድ ለማከም እንደ ዋና ግብዓት ሆኖ ይሰራል።
ይህ የምግብ መፈጨት ሁኔታ በሆድ አሲድ ወደ ምግብ ቧንቧ በሚመለስበት ጊዜ ነው። በቆዳ ላይ ያለው አሲድ የሆነ እጢ በሚነካበት ጊዜ በሆድና በጉሮሮ መካከል በማንኛውም ቦታ ሊከሰት የሚችል የቃር ስሜት ያስከትላል። ቤኪንግ ሶዳ በውስጣቸው የ alkaline pH ስላለው ከልክ በላይ የሆድ አሲድ በማሟሟት ፈጣን አነቃቂና ከፍተኛ ደረጃ በቀላሉ ጸረ ነፋሳትን ማከም እንደሚችል ተነግሯል። እንዲያውም ቤኪንግ ሶዳ ውስጥ ንቁ የሆኑ ሶዲየም ባይካርቦኔት በተፈጥሮ በሚረጩ ኬሚካል የአንጀት ጤና ለመጠበቅ ይረዳል። ሆኖም አንድ ሰው ይህ በተፈጥሮ ከሆድ ውስጥ አሲድ ቅነሳ ለማድረግ ካሰቡና ሌሎች የሆድ ህመም ጋር የተዛመዱ ችግሮችን ለማስታገስ ጊዜያዊ እፎይታ እንደሚሰጥ መዘንጋት የለበትም። ታዲያ ጥንቃቄ ሲያደርጉ ይህንን መፍትሄ ለረጅም ጊዜ መጠቀም የሰውነቶ ውስጣዊ አካል ከመጠን በላይ alkaline ሊያደርግ ይችላል። እንዲሁም ድንገተኛ የአሲድነት ይዘት ስላለው የአሲድ እንደገና መመረት እንዲጀምር ሊያደርግ ይችላል። ይህም ምልክቶች ከበፊት የበለጠ እንዲባባስ ያደርጋቸዋል። ማሳሰቢያ ሊወስዱት የሚገባው ከ6 ዓመት በታች የሆኑ ህጻናት በሐኪም ያልታዘዙ ካልሆነ በስተቀር በመድኃኒት ቤኪንግ ሶዳን መስጠት የለባችሁም። አምስተኛ፣ ኩላሊቶቹን ጤናማ ያደርጋል። እነዚህ ባቄላ ቅርጽ ያላቸው የ alkaline ክፍሎችም መርዛማ ንጥረ ነገሮች እና ከደም ጋር ቆሻሻ የመሰሉ ፈሳሾችን የሚያስወግደው ኩላሊት በርካታ አስፈላጊ የሆኑ የሰውነት ተግባሮችን የሚያከናውን በመሆኑ በጥሩ ሁኔታ የሚሰራ ኩላሊት ለጠቅላላው ጤናዎ አስፈላጊ ነው። በተጨማሪም ኩላሊቶቹ ጤናማ የሆነውን የሆርሞን ማምረት እድገት የሚያስተዋውቁ ሲሆን የደም ግፊት ለመቆጣጠር፣ የቀይ ደም ህዋስ ምርትን ከፍ ለማድረግ እና ቫይታሚን ዲ እንዲበዛ ለማድረግ የአካል ብቃት እንቅስቃሴዎች ንቁ በማድረግ ከሰውነቱ ጋር አብሮ ይሰራሉ። በዛሬው ጊዜ በደንብ እየተስፋፋና መርዛማ ጭነት እየበዛ ሲመጣ ብዙውን ጊዜ ለደም ማነስና ለበሽታ ይጋለጣሉ። በደረጃ 4 ስር የሰደደ የኩላሊት በሽታ ማሽቆልቆል በከፍተኛ ሁኔታ ማዘግየት እንደሚችል አንድ ጥናት አመልክቷል። ከፍ ያለ የኩላሊት በሽታ የተለመደ በመሆኑ ምክንያት ቤኪንግ ሶዳ መደበኛ የደም pH ን ወደ ነበረበት እንዲመልስ ለማድረግ የባይካርቦኔት መጠንን ከፍ ማድረግ እንደሚችል ተገኝቷል። ኤክስፐርቶቹ በየቀኑ በአንድ ኩባያ ውሃ ውስጥ አንድ የሻይ ማንኪያ ቤኪንግ ሶዳ በመቀላቀል መውሰድ ይመከራል። ይህም የሰውነቶ የ pH መጠን ደረጃ ለመቆጣጠርና የሆርሞን ሚዛንን ለማሻሻል ብቻ አይደለም፣ ነገር ግን ይህንን መፍትሄ በመስጠት የአመጋገብ ስርዓት መጠጣትና የደምን ጥራት ለማሳደግ ርካሽና ቀላል መንገድ ነው። ይህ ሁሉ ኩላሊቶቹ ጤናማ ሆነው እንዲቆዩ ሊረዳ ይችላል። ስድስተኛ፣ እንደ እግር ሳሙና ማጠቢያ ያገለግላል። በአጠቃላይ እግሮቹ እና መላ ሰውነቱ በደንብ መያዝ አለባቸው። አብዛኛው ጊዜ ሴቶች ግን እነዚህ የሰውነት ክፍሎች መንከባከብ በተመለከተ በጣም ቸልተኛ ናቸው። ለዚህም በየቀኑ በእግሩ ላይ ሊያገለግሉ የሚችሉ ቤኪንግ ሶዳ መጠቀም ዋጋ ቆጣቢ፣ አመቺና ተፈጥሯዊ ጽዳት መጠበቂያ ነው። በጎድጓዳ ሳህን ውስጥ 3 የሾርባ ማንኪያ ቤኪንግ ሶዳ ሞቅ ባለ ውሃ ውስጥ በመጨመር ማማሰል እናም እግሮት ውስጥ ከተው መዘፍዘፍ። ለ10 ደቂቃ ያክል አቆይተው በንጹህ ውሃ። ይህንን ሶዳ በዚህ ጊዜ ውስጥ የደረቀውን ቆዳ ለማለስለስ ይሰራል። ከዚህ በኋላ እግሮቹን ይታጠቡና ቀሪውን የሞተ የቆዳ ሴሎችን በሻካራ ድንጋይ ያውጧቸው። ሰባተኛ፣ የቆዳ ሽፍታና ማሳከክን ይፈውሳል። የቆዳ ሽፍታና ማሳከክ ምቾት ይነሳል። ከነዚህ ችግሮች ቤኪንግ ሶዳ በመጠቀም ማከም ይቻላል። በቆዳ ላይ ጸረ መለብለብ ተጽዕኖ ስላለው እብጠትና ማሳከክን ለመቀነስ ይረዳል። ለአካባቢያዊ ማሳከክ አንድ ኩባያ ውሃ ከ3 ሾርባ ማንኪያ ቤኪንግ ሶዳ ጋር ይቀላቅሉ። በተጎዳ አካባቢ ግብአቱን ይቀቡት። ለጥቂት ደቂቃዎች ሳይታጠቡ በተቀቡበት ቦታ ላይ እንዲቀመጥ ይፍቀዱለት። እናም ከዚያ በቀዝቃዛ ውሃ ይታጠቡ። ሁኔታው እስኪሻሻል ድረስ በየቀኑ ይህንን ሕክምና ይጠቀሙ። በመላው ሰውነቶ ላይ ማሳከክ ካለው አንድ ኩባያ ቤኪንግ ሶዳ በቀዝቃዛ ውሃ መታጠቢያ ውስጥ ይጨምሩ። እናም ለ10 ደቂቃዎች በቀን ውስጥ ያድርጉት። ማሳሰቢያ ታዲያ ቆዳው በጣም ለስላሳና ስስ በቀላሉ የሚቆጣ ከሆነ ይህን ድርጊት ባይጠቀሙ ይመረጣል። ስምንተኛ፣ የጥፍር ፈንገስ ያክማል። የጥፍር ፈንገስ ጥፍሮቹ አስቀያሚ እንዲመስል ሊያደርግ ይችላል። ብዙ ምቾቶች ሲያሳጣም መመልከቱ የተለመደ ነው። አንድ ኩባያ ጥሬ ባልፈላ የአፕል ኬክ ቆምጣጤ ውስጥ 2 የሾርባ ማንኪያ ቤኪንግ ሶዳ ይጨምሩ። በዚህ ውህደት ላይ የተጎዱ የእጅ ጣቶች ወይም ጥፍሮቹን ለ5 ደቂቃ ይዘፍዝፉት። ጥፍሮቹን በፎጣ ያድርቁት። ይህም በቀን 2 ጊዜ አድርጉ።
እንደ አማራጭ ከ1 እስከ 2 የሻይ ማንኪያ ሶዳ ከሞቀ ውሃ ጋር ይቀላቅሉ። በተጎዱ ጥፍሮች ላይም ለጥቂት ደቂቃዎች ይተግብሩት። ከዚያም በሞቀ ውሃ ይታጠቡ። በየቀኑ ይህን ድርጊት ያድርጉ። ዘጠነኛ፣ የሰውነት መጥፎ ጠረንን ያስወግዳል። ለከባድ የሰውነት መጥፎ ሽታ ለማከም ከሚያግዙ ምርጥ ተፈጥሯዊ deodorant አንዱ ነው። ከቆዳ ውስጥ እርጥበትንና ላብን ለመምጠት ይረዳል። ከዚህም የሰውነት ቅባትን ይቀንሳል። የጸረ ባክቴሪያ ወኪል እንደመሆኑ መጠን ለሰውነቶ ሽታ የሚሆኑትን ባክቴሪያዎች ለመግደል ይረዳል። ግማሽ የሻይ ማንኪያ baking soda፣ አንድ የሾርባ ማንኪያ ውሃና ጥቂት መዓዛ የዘይት ጠብታዎች በማዘጋጀት ያዋህዱ። ድብልቁን ከመጠን በላይ በሚያልቦ የሰውነት ክፍል ላይ በጥጥ እየነከሩ ይቀቡ። የሰውነት መጥፎ ሽታ ለማስወገድ በመደበኝነት ይጠቀሙበት። በአማራጭ ደግሞ እኩል መጠን ያላቸው የ baking soda፣ የበቆሎ ዱቄትን በደንብ ያዋህዱ። ላብና መጥፎ ሽታ እንዳይኖር ለመከላከል ይህ ውህደት በደረቁ ቆዳዎች ላይ ይቀቡ። ታዲያ ጥንቃቄ የሚያደርጉት ምንም እንኳን በተፈጥሮ ውስጥ ምንም ጉዳት የሌለው ቢሆንም sodium bicarbonate baking soda ለተወሰኑ የቆዳ አይነቶች ከባድ ሊሆኑ ይችላሉ። ስለሆነም ቆዳው በቀላሉ የሚቆጣ ቆዳ ካሎት በመጀመሪያ የክንድ ቆዳ ላይ ይህንን መፍትሄ ሞክሩ። ከነዚህ መድኃኒቶች ለበርካታ ሳምንታት ይከታተሉ። 10ኛ፣ ከልክ በላይ ወዝ ላለው እና ሽታ ላለው ፀጉር። የሚሸት ፀጉር በጣም አሳፋሪ ችግር ነው። እንዲሁም ከልክ በላይ ቅባት ፀጉራችን ያላቸው ሰዎች ለዚህ ሁኔታ ይበልጥ ይጋለጣሉ። በጣም ቅባታማ ፀጉር የአካባቢ ብክለትና ጠንካራ ሽታዎችን በመቀላቀል ይታወቃል። Baking soda ይህን ችግር በቀላል ሊያስተካክለው ይችላል፣ ምክንያቱም ዘይት ለመቀነስ ይረዳል፣ እንዲሁም መጥፎ ሽታዎችን ያስወግዳል። በተጨማሪ የ alkaline ተፈጥሮ ንጹህና ጤናማ እንዲቆይ ለማድረግ የራስ ቆዳዎትን የ pH ደረጃ ያመጣጥናል። አንድ ኩባያ baking soda ከ2 ኩባያ ውሃ ጋር ይቀላቅሉ። ድብልቁን በደረቁ ፀጉሮች ላይ ይቀቡት። 5 ደቂቃዎችን ይጠብቁና ፀጉሮትን ይታጠቡ። ይህን በወር አንድ ጊዜ ወይም ሁለት ጊዜ ይድገሙት። በአማራጭ ደግሞ በመደበኛ ሻምፖ ጠርሙሶ ውስጥ አንድ የሾርባ ማንኪያ baking soda በመጨመር በሳምንት አንድ ወይም ሁለት ጊዜ ፀጉሮትን ለመታጠብ ይጠቀሙበት። እንዲሁም baking soda እንደ ደረቅ ሻምፖ መጠቀም ይችላሉ። እኩል መጠን ያለው baking soda እና የበቆሎ ዱቄትን በደንብ ያዋህዱ። በፀጉሮ ስሮች ላይ ትንሽ መጠን ይርጩና ፀጉሮትን ዙሪያ ይንከሩ። በጥሩ ጥራት ባለው ብሩሽም ፀጉሮትን በደንብ ይቦርሹ እና በውጤቱ ይደነቃሉ። ታዲያ ጥንቃቄ ማድረግ ያለብን baking soda ከመጠን በላይ ዘይት ለማስወገድ ቢረዳም ምናልባት ለብዙ ሰዎች ጥሩ ላይሆን የሚችልበት አጋጣሚ ይከሰታል። ከዚህ በኋላ baking soda ተፈጥሯዊ ዘይት ሊያወጣና ፀጉሮን በቀላሉ ለማበላሸት ሊዳርገው ይችላል። አብረውን ስለነበሩ ከልብ እናመሰግናለን።